ሰርግ ነበር ስትጋቡ?
በጣም እሱማ ለምን ያደርጋል እንጂ። ተለመደ።
ግን የወሰድኩሽ መጥቼ ነው።
እግዚአብሔር እኛ ቤት ነው ብዬ ነው የማስበው።
አባቴ የኔ ጠንካራ የኔ መልካም አባት።
ነበር ነው እያሉኝ ነው እየደገሱ ወስደው ሰው ቤት የሰጡኝ። ያላቀውም።
ለቅሶ እንዴት እንደነበረ፣ ረግዶ እንዴት እንደሚረገድ።
ዲኔ ልጅ ልጆቼ ቢጦሩኝ ይፈቅዳል። እውነት ከመውደዴ የተነሳ እውነት በጣም።
እማ ለኔ ልዩ ነሽ። በጣም ወድሻለሁ፣ በጣም አከብርሻለሁ።
ውሻ እንኳ ሲወልድ የውሻ ራስ ጥሪ የምትልክ እናት ነው ያለችን።
በተለይ እኔ በጣም አስቸጋሪ ልጅ ነኝ።
በጣም ይወደኛል እኔ ሲበዛ።
አንቺን ብቻ ነው፣ ሌሎቹን አይወድም?
Und das ist wegen dir, weil du ein toller Mann bist, bin ich heute, befinde ich mich hier unter meiner Familie.
እማዬዬ የኔ መልካም የኔ ደግ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ወደ አንድ ቤተሰብ ጋር አብረን ጎራ እንድንል እዚህ እንግዲህ ሲኤምሲ አካባቢ ነው የምገኘው። 60 ዓመት በትዳር የኖሩ ጥንዶች ልጆችን፣ የልጅ ልጆችን፣ የልጅ ልጅ ልጅን ያፈሩ ጥንዶች ባሳለፍነው ቅዳሜ 60ኛ ዓመታቸውን አክብረዋል። በልጆቻቸው ተከበው ታጅበው እንኳን ለዚያ በቃችሁ ተብለው በጣም ጥሩ ጊዜ እንዳሳለፉ ሰምተናል። ዛሬ ቤተሰብ ሰብሰብ ብሎ የ60 ዓመት የትዳር ቆይታቸው በኑሯቸው በሕይወታቸው ያለውን ነገር፣ መቼም በአሁን ጊዜ በትዳር መዝለቅ እየገጠመ ያለውን ፈተና እናውቀዋለን። በዚህም እነኚህ አርአያ የሆኑ ለ60 ዓመታት በትዳር የቆዩ አንጋፋ ወላጆች ጋር ጎራ ብለን ልንጨዋወት ፈቅደን ነው እዚህ የተገኘ ነው። እናንተም አብራችሁን ጎራ እንድትሉ በአክብሮት ነው የምጠይቀው። አብራችሁን ሁኑ። ጤና ይስጥልኝ። እንደምናለሽ? ሰላም ነው? እንደምናለሽ? ሁሉ ሰላም? ባህር አቋርጠሽ እንኳን ደህና ቆየሽን። ባህር አቋርጠሽ የወላጆቻችሁን 60ኛ ዓመት ለማክበር እዚህ እንደተገኘሽ ሰምቻለሁ። እንኳን ለሀገርሽ አበቃሽ።
አመሰግናለሁ።
ስሜቱ እንዴት ነው?
በጣም ነው ደስ የሚለው። በጣም ደስ ይላል። በጣም ነው ደስ የሚለው።
ስለጋበዛችሁን በጣም አመሰግናለሁ። እስቲ እንደው ቤተሰቦችሽን ማን ናቸው፣ እንኳን አደረሳችሁ፣ እንኳን ለዚህ አበቃችሁ በያቸውና ቀድመሽ ከፍተው መልካም ምኞትሽን።
እሺ፣ አባቴ መምሬ ዘለቀ ይባላል። እናቴ ደግሞ ወይዘሮ ዘውድነሽ ታደሰ ትባላለች። በጣም የመልካምነት አርአያዎቻችን ናቸው። እኛ ከነሱ በጣም ብዙ ነገር ተምረናል። እግዚአብሔር የተመሰገነ ይሁን። እንደዚህ ቆመን የነሱን 60ኛ ዓመት እንድናከብር ስለፈቀደ እግዚአብሔርን በከባዱ እናመሰግነዋለን። በጣም ደስተኛ ነኝ። በጣም ነው የምወዳቸው። እንኳን ደስ ያላችሁ እናቴ፣ አባቴ፣ በጣም እወዳችኋለሁ። እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለዚህ ለተባረከ ቀን። ገና 70 ዓመታችሁን 80 ዓመታችሁን እንድናከብር እግዚአብሔር ይፍቀድ። ከዛም በላይ ይሄንን ነው የምለው። በጣም አመሰግናለሁ። እኔ አራተኛ ልጅ ነኝ።
እንግዲህ 8 ልጆች፣ 18 የልጅ ልጆችና 2 የልጅ ልጅ ልጅ እንዳፈሩ ሰምተናል።
እውነት ነው።
ይህንን ቤተሰብ እስቲ እንቀላቀል።
እሺ፣ ግቡ።
ተከተሉ። መቼም አሁን ላይ 60 ዓመት እጅግ በጣም ደስ ይላል። እግዚአብሔር ይመስገን። በጤና በፍቅር በህይወት አቆይቶ መሰባሰብ መቻል ትልቅ ነገር ነው። እግዚአብሔር ይመስገን። እንግዲህ ልዩ ስጦታም እንደነበር ሰምተናል። ምንድን ነው የሚለውን እንግዲህ
ገብታችሁ ታያላችሁ። አዎ፣ አቅማችን በፈቀደ ልዩ ስጦታ አዘጋጅተን ነበር። ደስታቸውን የልጅ ልጆችም እኛም በመጠኑ ገልጸናልና በቃ ከባድ ነገር ነው ለእኛ መቆጣጠር ከምንችለው በላይ ደስ የሚል ደስታ ነበረ። እስቲ ደግሞ እንግባና እናያለን የሚቀጥል።
ሰላም ለዚህ ቤት፣ እንዴት ዋላችሁ? እንዴት ናችሁ? ሰላም ነው? እንኳን አደረሳችሁ። በእግዜር በእግዜር ቁጭ በሉ በእግዜር።
ቸርነት በእኛ ላይ ስለበዛ፣ ቸርነት በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነት በእኛ ላይ ስለበዛ፣ ቸርነት በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ምነው ዝም አላችሁ? ቸርነት በእኛ ላይ ስለበዛ፣ ቸርነት በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነት በእኛ ላይ ስለበዛ፣ ቸርነት በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ።
ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ አብረን ዘልቀናል። እነዚህ ቤተሰቦች 60 ዓመት በትዳር የቆዩ ወላጆች ናቸው። ልጆችን፣ የልጅ ልጆችን፣ የልጅ ልጅ ልጆችን አፍርተዋል። እንኳን ለዚያ በቃችሁ ብለን ቆይታ ልናደርግ ነው። መቼም ትዳር ሶስት ጉልቻ ትልቁ የቤተሰብ ማፍሪያ ተቋም እንደሆነ ይታወቃል። እንግዲህ በልጅ መባረክ፣ ልጆችን ወልዶ ደግሞ አሳድጎ ለቁም ነገር ማብቃት የፈጣሪም በረከትና መልካም ፈቃድም እንደሆነ ይታወቃልና እንኳን ለዚያ በቃችሁ ብለን ቆይታ ልናደርግ ነው። እናንተም በያላችሁበት ሆናችሁ እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ እንድትሏቸው እንጠይቃለን። አብራችሁን ሁኑ። ብዙ ቁም ነገር ብዙ የህይወት ምስክርነት እንዲሁም ደግሞ የህይወት ውጣ ውረድን፣ መውደቅ መነሳትን ብዙ ነገር ታዩበታላችሁ ብለን እናምናለን። አብራችሁ ነው። እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ።
አሜን።
እንደምን አላችሁ?
እግዚአብሔር ደህና።
ሁሉ ሰላም? እንግዲህ እንዴት ነው የ60 ዓመት የትዳር ጉዞ? ቅዳሜ ባማረ በደመቀ ሁኔታ ዝግጅት እንደነበር ሰምቻለሁ። ባለመገኘቴም ተቆጭቻለሁ። እንዴት ነበር? እስቲ እንግዲህ ከመምሬ ዘለቀ ልጀምር።
በጣም ጥሩ ነበረ። በጣም ደስ ይላል። እኛም ትንሽ ቅር ያለን አንቺን በማጣታችን ብቻ ነው።
እውነት ነው። ያው መንገድ ተዘግቶ ስለነበረ የዕለቱ ሁኔታ ነው።
ምንም በሌላው በኩል የጎደለብንም ነገር የለም። ስርዓቱም በጥሩ ነው ተስተካክሎልናል። ምንም አልቸገረም።
እሰይ በጣም ደስ ይላል። እንዴት ነው ወይዘሮ ዘውድነሽ? እንዴት ኖት? ደህና ኖት?
እግዚአብሔር
እንኳን ለዚህ ያበቃዎት፣ እንኳን ደስ አላችሁ። እንዴት ይገልጹታል ይሄንን ዕለት? እንዲህ ተሰባስባችሁ እንግዲህ በተለያየ የዓለም ክፍል ያሉ ሁሉ ለዚህ በዓል መጥተዋል አይደል?
በጣም ደስ ይላል። ልጆቼ ተሰብስበው የልጅ ልጆቼ በጣም ደስ የሚል ማደግ ቢቻል ትልቅ ሆናለሁ ብዬ አስባለሁ። ሆን ነበር ብዬ።
እንደው እድሜያቸው ስንት ነው ብዬ ስጠይቅ የመምሬ ዘለቀ 81 የወይዘሮ ዘውድነሽ 71 አሉ። 60ኛ ዓመታችሁን የጋብቻ በዓል አክብራችኋል። በስንት ዓመት ቢጋቡ ነው ብዬ አሰብኩ። እንደው እንዴት ነው ይሄ ነገር? እርሶ የ11 ዓመት ልጅ ነበሩ?
የ12።
የ12። እንዴት ነበር ያኔ? በቤተሰብ ነበር የታጩት? እንደው መለስ ብለን መነሻውን ማየት ብንችል።
እንግዲህ እኔም እርግጥ 21 ዓመቴ ይመስለኛል። እሷም በወቅቱ እንደተነገረን 12 ዓመት ከ8 ወር ነው እንደዚህ ይሆናታል። ከዛም ጀምረን እንግዲህ ያው መቼም ስንወርድም ስንወጣም እንዲሁ እንትን ኑሯችን ያስቸግር ነበር። ግን በመጀመሪያው ጊዜ ብዙ አንገዳግዶናል። እያደር እንዲሁ እያልን መቼም ቆየን። ከዚያም በኋላ ልጅ መውለድ ጀመር። ልጆችም ተወለዱ። በችግርም አንዳንዴም በደስታ እንደዚህ እያልን አደጉ፣ ለዚህ በቁ። እኛም እንደምንም እያልን እዚህ ደረስን። ያው በፍቅር በሰላም አንድ ጊዜም ተጣልተን አንድ ቀን ውጭ አድራም አታውቅም። እንደው እናት አባቶቻችን ቤት እንኳ ሄዳ አድራ አታውቅም። ከፍቅር በስተቀር ምንም የለም። ያው ችግራችን ከሚያስቸግረን በቀር የኑሮው ነገር ካልሆነ በቀር በእኛ በፍቅር በኩል ችግር ገጥሞን አያውቅም። ያው እስከዚህ ደርሰናል። እንግዲህ ልጆችም ተወለዱም እግዚአብሔር ይመስገን ምንም አላስቸገሩንም። እኛንም ወጪ አላስወጡ። በራሳቸው ጥረት ተምረው ሁሉም ለቁም ነገር በቁልን። የእግዚአብሔር ስጦታ ነው። ይሄም ብዙ ሰዎች መቼም የማያስቸግር ልጅም ይወለዳል። ከውስጣቸው አንድም ያስቸገረንም የለ። ሁሉም ተምረው እንዲሁ በድላቸው በራሳቸው ኑራቸውን ይዘው እዚህ ደርሰዋል። ዛሬም ለእኛ እየደገፉን ሁሉን ነገር እያደረጉልን እዚህ።
ጥረትን ከእናንተ ነው የተማሩት አደለ? እናንተ አርአያ ሆናችሁ እናንተ ያስተማራችኋቸውን እነሱ ደግሞ ጥረው ግረው ለቁም ነገር ለተሻለ ነገር ደርሰው አሁን እናንተንም እየደገፉ ነው። ይህ በጣም ደስ ይላል።
ያም አቅማችንን ጥረናል፣ መክረናል፣ ጸልየናል። እግዚአብሔር ደጎችን ልጆች የተባረኩ እንዲሆኑልን በጸሎታችንም እንለምናለን። ከእግዚአብሔር አንለይም። ያው በቤተ ክርስቲያንም በስራችንም ያው ነው እና እስከዚህ ስንል ይኸው እዚህ ደርሰናል። እግዚአብሔር እናመሰግነዋለን።
ትልቅ ነገር ነው። በዚህ ላይ ምን ይላሉ?
እኔ አይ እኔ ምን ሊሆነው እግዚአብሔርን አመሰግናለሁ።
በልጅነት ማግባት ትዳር እንዴት ነው? ልጆቾትንም በልጅነት አግቡ ይሉ ነበር?
እሱ ትልቅ አደጋ ነው። እኔስ ልጆቼን እንደዚህ ብዬ አልመክርም። እኔ ልጆቼ እንደዚያ እንዲማሩ ልክ እንዲደርሱ ሰው ፊት እንደኔ እንዳይሆኑብኝ እኔ ወልጄ እንኳን በተኛ ተትምህርት ቤት እንዲቀሩ አልፈልግም። እንደኔ እንዲሆኑ አልፈለግኩም። እግዚአብሔር ይመስገን ያሰብኩትን ሞልቶልኛል። ሁሉም ልክ ደርሰው ሁሉም ተምረው ሁሉም ደህና ቦታ ደርሰውልኛል። እግዚአብሔር ይመስገን። የእኛ እንኳን ከበድ ይላል፣ ብዙ ውጣ ውረድ አለው። ተመስገን ሁሉንም አሳልፎልን ዛሬ እግዚአብሔር ይመስገን። እንኳን ልጆቻችን የልጅ ልጆቻችን ለማየ ለአባዬ እያሉን እየረዱን እየደገፉን አሁን ስራቸውን እየተው መጥተው እንደዚህ አጅበውን እንደ አዲስ ሰርግ አድርገውልን
ያኔ ሰርግ ነበር ስትጋቡ?
በጣም እሱማ ለምን ያደርጋል እንጂ እኔ አልተደሰትኩበትም። እኔ ባላቅምም ማህበር ነው እያሉኝ ነው እየደገሱ ወስደው ሰው ቤት የሰጡኝ። ያላቀውም
በማህበር ብለው ነው።
ማህበር እየደገሱ እንደዚህ በኋላ ወስደው ሰጡኝ። አንድም ዘመድም የለ ሰው ሀገር ነው። አንድ ብቻ ማላቀው ቤት ሄጄ ቁጭ አልኩ። ምን ይደረግ፣ ተለመደ ተለመደ።
ግን የወሰድኩሽ መጥቼ ነው።
ትተዋወቁ ነበር ከዛ በፊት?
የት ብለን እኔም አላውቀው እሱም አያውቀኝ። እንደው እንዲሁ ብቻ የድሮዎቹ እኮ እናት አባቶች ብዙ ተጽዕኖ ያደርጋሉ በጣም። እና መቼም ይሁን መጨረሻው አማረን። ያሳደጉኝ የእሱ እናት አባት ናቸው። ወደ እነሱ ጓዳ ነው የማደላው። እግዚአብሔር ይመስገን መርቀውኛል። ጦሬያቸዋለሁ። ሁሉንም አርጌ አልፈዋል። ይሄው አሁን እግዚአብሔር ይመስገን ልጆቼንም የልጅ ልጆቼንም ባርኮልኝ እግዚአብሔር ይመስገን። የእናቴም የእነሱን ምርቃት ተጨምሮበት ጥሩ ቦታ ውለውልኛል። እኛም እግዚአብሔር ይመስገን ይኸው እዚህ ደርሰናል። እግዚአብሔር ይመስገን።
ትልቅ ነገር ነው። ያው ያኔ የነበረው ስርዓት በልጅነት የመስጠቱ ነገር
በልጅነት እሱ እንደ ትልቅ ጋራ የሚከብድ ነው። ምን ይደረግ አለፈ። በጣም
ስለዚህ አሁን እንደ አዲስ ሰርግ ነበር።
እንደ አዲስ የዛሬው ደስ እያለ
የሙሽራነት ስሜት እንዴት ነው? የሙሽርነት ስሜት
የዛሬው የድሮ አይደለም፣ የዛሬው ጥሩ ነው። በልጆቼ በልጅ ልጆቼ ተከብቤ እግዚአብሔርን እያመሰገንኩ ምን ልስጥህ እያልኩት እግዚአብሔርም ምስጋና ብቻ ነው የሚቀበለው። እያመሰገንኩት ልጆቼ ልጅ ልጆቼ እየገጠሙልኝ እግዚአብሔር ይመስገን። እኔም ከእግዚአብሔር ተለይቼ በጣም ጥላዎቼ ናቸው ልጆቼ። ሁሉም እዚህ የምታዋቸው በቃ አሁን ይሄ ልጄ ነው፣ ያቺ ባለቤቱ ነኝ። ግን እኔ እሷም ሴቷ ልጄ እሱም ወንዱ ልጄ ነው። ሁለቱም ሁሉም የዳንኤልም ቢሆን የአብርሃምም ሁሉ ለማየቱ ይሁን ነው እንጂ ለአባየቱ ይሁን ነው እንጂ አንድም ሰው እኔ ያልወለድኳቸውም አይመስለኝም። ምራቶቼ ነው። እግዚአብሔር ይመስገን ሁሉንም ባርኮ ሰጥ እንደ ምኞቴ ያደረገልኝ እግዚአብሔር። ልጆቼ አሁን ተልጆቼ ዲኔ ልጅ ልጆቼ ቢጦሩኝ ይፈቅዳለሁ። እውነት ከመውደዴ የተነሳ እውነት በጣም እግዚአብሔር ይመስገን ነው እንጂ ለፍቅሩ የእነሱ በልጦብኛል።
ቁልቁለት ነው ወደታቸው
እውነት ይቺ በተለይ አዎ በጣም አለች የእሷ ልጅም ያቺ ቁንጣሪ ደግሞ በጣም እና ምንም እንደው እንደ ትንሽ እዛ ሄድና እንዲህ እማዬ አመመሽ እንዴ ምን ሆንሽ ትላት ታውቅልኛለች ሁሉን ነገር።
የአያት ቅምጥል አድርገዋል።
ዛሬ አንዱ አውጥታኝ ነገ ሳምንት ሰርጓ ሆኖ እኔን ታሽከረክር ነበር ሀገር ልታሳይች። እና እኔ ልጆቼም እኔ ልጆቼም ምንም የሚለዩብኝ ነገር የለም። እግዚአብሔር ፈቅዶ ጥሩዎቹን የሰጠኝ ባርኮ ሰጠኝ። የባለቤቴ አባት እናትና የእናቴ ምርቃት ጥሩ አደረገልኝ። ያለፈውን ስቶ ዛሬ ጥሩ ቦታ ደረሰልኝ። እግዚአብሔር ይመስገን። አመሰግነዋለሁ እግዚአብሔርን። ተመስገን። አንዷ ብቻ ተገነጠለችብኝ። እሷንም ስምንት ልጅ እንዳለኝ ነው የማስበው። ወልዳለች፣ ዛሬ የለችም እንጂ አጠገቤ። ወልዳ አንድ ላይ ተክታለኝ። ምትክ ብያት አብረን እንኖራለን። ዛሬ እሷ ምን ሆና ነው አልመጣችም ለጊዜው። ሰሞኑን አብራን ነበረች።
ምናልባት ከሌሎቹ የልጅ ልጆቻቸው በተለየ እኔን እንደ ልጆቻቸው ነው ያሳደጉኝ። ከልጆቻቸው ሳይለዩ አስበልጠው ቢሆን እንጂ አሳንሰው በፍጹም አይደለም ያሳደጉኝ። አያት ያሳደገው ይባላል አሞላቀው እማዬ ከአያቴ ልጀምር። አያቴ ማለት ይከብደኛል። እናት አባቴ ብዬ የኖርኩትም አሁንም የምኖረው እማ ለእኔ ልዩ ነሽ። በጣም ወድሻለሁ፣ በጣም አከብርሻለሁ። ያንቺ ትህትና፣ ያንቺ ትዕግስት፣ በተለይ እኔ በጣም አስቸጋሪ ልጅ ነኝ። በጣም ብዙ ትዕግስት ያስፈልጋት ነበረ። እንደ ልጅ ከኋላ እየሮጠች አባሮሽ እየተጫወትኩ ነው ያደግኩት ከሷ ጋር። አባ ደግሞ ቁጣውን ፈርቼ ሂሳብ አስተማሪ፣ ዘንድሮ በዚህ እድሜም ሂሳብ የማስበው እሱ ባስተማረኝ መንገድ ነው። በጣም ምሁር ነው አባቴ። ፍቅርን የተማርኩት ከነሱ ነው። ዳግም በዚች ዓለም ላይ የማይገኝ ልዩ የሆነ ፍቅር አላቸው። 60 ዓመት በትዳር መኖር ትዕግስትን፣ መከባበርን ብዙ ይጠይቃል። ከነሱ ይህን ተምሬያለሁ። ፍቅርን ያስተማራችሁኝ እናንተ ናችሁ። በጣም አመሰግናችኋለሁ። ስንት ዓመት ሙሉ እንደ ልጅ ስላሳደጋችሁኝም ከዛም አልፋችሁ በጸሎታችሁ ስለማትረሱኝ በጣም አመሰግናለሁ።
እሷ በመለየቷ ትንሽ ተክዛለሁ፣ ግን ልጇ ስላለች ስምንት ልጅ አለኝ ብዬ ነው እግዚአብሔርን የማመሰግነው። እውነት ነው፣ እግዚአብሔር ይመስገን። ጨርሼ እንዳላማርረው እሱ አንስቶልኛል። እግዚአብሔር ይመስገን ሰጥቶኛል። አመሰግነዋለሁ። እግዚአብሔር ይስጥልኝ።
ትልቅ ነገር ነው። ወደ ልጆች ልምጣ። ማን ነው የቤቱ መጀመሪያ?
መጀመሪያ አልፈዋል። እንግዲህ መጀመሪያ ያቺ ሟችቷ ነች።
ቁንጣሪ ያሏት ነች።
ያቺ ፎቶ የሚታየው
ፎቶ ነው የሚያሳየው።
እሷ ተከታይ ነች።
እሺ፣ እኔ ሁለተኛ ልጅ ነኝ። ታላቅ እህቴ ፀሐይ ዘለቀ ትባላለች፣ በህይወት የለችም። እኔ ደግሞ መሰረት ዘለቀ እባላለሁ። ሁለተኛ ልጅ ነኝ። ያንቺ ሞክሼ ነኝ። እና ምንድነው ለዚህ ቤተሰብ ትልቁን ስራ ሰርታ ያለፈችው እህታችን ናት። በህይወትም ባትኖር ከነሱ አልፋ የኔ ልጆች ስታሳድግልኝ የነበረች በጣም ጠንካራ ሰራተኛ፣ ትሁት፣ ቤተሰቧን በጣም የምትወድ እህት ነበረችን። ግን እግዚአብሔር አልፈቀደም። በፈቀደው ደግሞ አውሏታል። ተክታልናለች። እንዳልሽው በጣም ደስተኛ ነን ባለን ህይወት። ከሁሉ በላይ ይሄንን ያማረ ቤተሰብ እንዲሆን ያደረገው የአያት የቅድመ አያቶቻችን ጸሎትና ምርቃት፣ የአባባና የምዬ የሞ የአባታችን እናት የእናታችን እናትና የእናታችን አባት እኔ ሁሉንም አውቃቸዋለሁ በደንብ እና ይመርቋቸው ነበር እናት አባታችንን። እና የተመረቀ ቤተሰብ ሁል ጊዜ ፍሬው ያማረ ነው። እና የነሱን ማንነት እኔ ውስጥ አየዋለሁ። የእናት አባቴ ማንነት እኔ ውስጥ አለ። የኔ ማንነት ልጆቼ ውስጥ ይታያል።
እንዲህ እያለ ነው።
አዎ፣ በልጆቻችን ይታያልና ዛሬም ደግሞ በጣም የሚገርመኝና የሚደንቀኝ የኛ ቤት ቤተክርስቲያን ነው። ሁል ጊዜም እናትና አባቴ ለሁለት ቆመው ሰዓት እየተጠበቀ በየሁለት ሶስት ሰዓቱ በልዩነቱ ተጠብቆ ጸሎት አለኛ ቤት። እኛ ግን የነሱን ፋና አልተከተልንም። እስካለው ድረስ ግን የነሱ ጸሎት እኛን አቁሞናል፣ ደግፎናል። በጣም የምወዳቸው የማከብራቸው እናትና አባቴ ከምንም በላይ በጸሎታቸው የኛን ህይወት ያማረ የተዋበ እንዲሆን አድርገውልናል። ሁለት ወንድሞቻችን በልጅና በኑሮ ምክንያት አልመጡም። አብርሃም ዘለቀና እያሱ ዘለቀ በመካከላችን የሉም፣ ግን በሁሉም ነገር ከኛ ጋር አሉ። የልጆች አባት ናቸው፣ የልጆች እናት ናቸው። ትጅዬ ስትመጣ በጣም አለቀሰች። ይህን ፕሮግራም እንደምናረግ ስለምታውቅ የአብርሃም ባለቤት መለየቷ በጣም ተሰማት።
ግን ከኛ ጋር ናት፣ በልባችን ውስጥ አለች። እና አብርሽም እንደዛው፣ እያስዬም ሚስቱ ወልዳ ራስ ናት፣ ሊመጣ አልቻለም። እና ቤተሰቡ በቃ የፍቅር ቤተሰብ ነው። ራሴን ማድነቅ ባይሆንብኝ በጣም እንዋደዳለን፣ በጣም እንከባበራለን። ትልቁ ትንሹን፣ ትንሹ ትልቁን አክብሮ በፍቅር ነው የምንኖረው። መስዬ በጣም አከብርሻለሁ። አንቺንም በዚህ ፕሮግራም ላይ ስለተገኘሽልን አመሰግናለሁ። እግዚአብሔር አምላክ ትልቁን ክብር ይውሰድ። ይሄን ያደረገ እግዚአብሔር ነው። ክብር ምስጋና ለመድኃኔዓለም ይሁን። ለእህቴ አስተላልፋለሁ።
እሺ፣ አመሰግናለሁ። በመጀመሪያ መሲ፣ እኔ ፕሮግራምሽን ብዙ ጊዜ አየዋለሁ። Contact ም ነበረን። የሚፈለጉ ሰዎች ስትፈልጊ ብዙ ጊዜ እፈልጋለሁ አብሬ። የሆነ ጊዜም contact ነበረን። ስለምትሰሪው ፕሮግራም በጣም አመሰግናለሁ። ስለመጣሽም አክብረሽን የቅዳሜውን ባይሳካ ለዛሬው ስለተሳካ በጣም ደስ ብሎኛል። እግዚአብሔር ያክብርሽ። በመጀመሪያ ደረጃ ሲቀጥል ደግሞ ስለ ሁሉም ነገር የእኛን ቤተሰብ እግዚአብሔር እንደዚህ በብርቱ ስለጎበኘው በጣም እግዚአብሔርን አመሰግናለሁ። ፈጣሪ አምላክ ምስጋና ይድረሰው። ባለፈም ቅዳሜም ብያለሁ፣ እግዚአብሔር እኛ ቤት ነው ብዬ ነው የማስበው። ሁል ጊዜ ሁሉን ነገር ይመለከታል፣ ያስተካክላል። የጎደልን ሁሉ ጤና ሰጥቶን አባታችን 80 ዓመት፣ እኔ ከጓደኞቼ ሁሉ ጀርመኖችም፣ እኔ በጀርመን ሀገር ነው የምኖረው። ጓደኞቼ ኢትዮጵያውያኖችም ሁሉም ቢሆኑ ከሁሉም እኔ ብቻ ነኝ እናትና አባት ያለኝ የተሟላ ቤተሰብ። ስለዚህ በጣም እድለኛ ነኝ ብዬ እግዚአብሔርን አመሰግነዋለሁ። ምስጋና ይድረሰው አሁንም በእውነት አሜን። ሲቀጥል ደግሞ እኔ እናትና አባቴን ይሄ ሁሉ ነገር እንዲቀናበርላቸው የኑሮ መስመራቸው እንዲሳካ ያደረገው እግዚአብሔርና የእናቴ አባቶቻቸው ምርቃት ነው። የአባቴ እናት እምዬ ወይዘሮ ደስታ ማንደፍሮ በጣም ጥሩ ሴት ነበሩ። ደግ ናቸው። እንደ ልጅ ይጫወታሉ። እንደ ዛሬ እንደ ውጭ ሀገር አያት ነው የኛ አያት እያሳደጉን ለቅሶ እንዴት እንደነበረ፣ ረግዶ እንዴት እንደሚረገድ፣ ሰርግ እንዴት እንደሚጨፈር፣ ደግሞ የታላቅ ስም የሚያወጡት እሳቸው ነበሩ። እህት አዲሴ በል፣ እቴቴ በል እየተባለ የክብር ስም እኛ ቤት አለ። ወንድም አለም በል፣ ወንድም በቃ ሁሉን ነገር ያስተማሩን እምዬ ናቸው። አባባን መምሬ ዘወልዴ ደመ ጊዮርጊስን አልተዋወቅኳቸውም። ልጅ ሆኜ ግን ሲያቅፍኝ የሆነ ትንሽ ይሰማኛል። በጣም ወዳቸዋለሁ። ለምን ሁሉ ሰው እሳቸውን ትመስያለሽ ስለሚል እኔ አባባን ሳላቃቸው ስለሞቱ አዝናለሁ። ግን የእሳቸው የነሱ ምርቃት እናትና አባቴን የኛም ለኛም የደረሰው የነሱ ነው። እምዬ እሞ ደግሞ አያቴ ወይዘሮ አጸደ ሰይፉ ነፍሷን ይማረ፣ ሁሉም ነፍሳቸውን በገነት ያኑርልን። በጣም ወዳታለሁ። እሷ ደግሞ እኔ እሷ ጋር የተወሰነ አመት ኖሬ ነበር እና በጣም ወዳታለሁ። ከማረፏም በፊት ልጄ ሳልሞት መጥተሽ እንድታየኝ ልጆችሽም አድገው ማየት ትፈልጋለሁ ብላ መጥቼ በሚያዝያ፣ እሷ ከዛ ቀጥሎ ባለው በህዳር ነው ያለፈችው። ነፍሷን በገነት ያኑርልን። ጸሎቷ፣ ምርቃቷ በጣም እኔ ምርኩዜ የእሷ ጸሎትና ምርቃት ነው። ሌሎቹን አያቶቼን ስላልደረስኩባቸው እነሱም ይሄን ሁሉ አይተው ቢያልፉ ደስ ይለኝ ነበር። አዎ፣ እና የእናት አባቴም ስኬት የእነሱ ጸሎትና ምርቃት ነው። እናቴ አማቷን እንደ አባቷ አስታማ ከ8 ዓመት በላይ፣ እናታችን ሲበዛ ደግ ነች። በጣም ጥሩ ሰው፣ ውሻ እንኳ ሲወልድ የውሻ ራስ ጥሪ ምትልክ እናት ነው ያለችን። የሰው ይቅር እና በጣም ደግ ነች። በሰፈራችን በቤተ ዘመድ ሁሉ የተወደደች ናት። የአባቴ ዘመዶች እናቴን ነው የሚወዷት። አባቴም በጣም ጠንካራ ሰራተኛ፣ ጀግና፣ ጎበዝ አባታችን ነው። ብዙ የኑሮ ስኬቱን በጥረቱ ነው ያሳካው። አዋቂ ነው፣ ብልጥ ነው፣ ጎበዝ፣ ጠንካራ፣ እንድንማር እነሱ ሳይማሩ እኛ እንድንማር በጣም ብዙ ጥረት አድርገዋል። በጣም እማዬም በበኩሏ እሱም አጎቶቻችን ከዩኒቨርሲቲ ክረምት ሲመጡ እስቲ ጠጋ በሉና ተማሩ፣ አስጠኑ፣ ለመስከረም ያስጠኗችሁ ብላ ትልከናለች አጎት ወንድሞቿ ጋር። እና ይሄ እውነት ትልቅ ስንቅ ነው ይሆናል ለእኛም ቢሆን። ዘመዶቻቸውን ይወዳሉ፣ እኛም እንድንወድ አደረጉን ጓደኞቻችን ሁሉንም። ወደ ወንድሞቼም ስመጣ ደግሞ ወደ እህቶቼም ስመጣ የእህቴ ባለቤት እኔ እንደ ልጆቹ ነው እኔን የሚወደኝ፣ እንደ መጀመሪያ ልጁ በጣም ወደዋለሁ። አበራ ገመቹ የልነሲ ቆንጆ ቆንጆዎች አባት በጣም ይወደኛል እኔ ሲበዛ።
አንቺን ብቻ ነው፣ ሌሎቹን አይወድም?
ብዬ ነው።
እንደ ልጁ ያየኛል፣ በተለየ ይወደኛል። አይ እኔ ታላቅ ስለሆንኩ ይመስለኛል። በቃ እሱ የመጀመሪያ ልጄ ነች ብሎ ያስባል። እና እኔ ሳስበውም ደግሞ እኛ ቤት ምራትም ቢመጣ አማችም ቢመጣ እንደ ልጅ ነው የሚሆነው። የነሱ ደግነት በቃ በረከት አምጥቶልናል። እኔ ምራቶቻችን እህቶቼ ናቸው። ናንዬ በላይነሽ ተስፋዬ፣ ስትቀጥል ደግሞ ሰላምዬ ሰላም አሰፋ ዛሬ የለችም፣ በሆነ አጋጣሚ ስላሌለች ነው። የዳንዬ ባለቤት ናንዬ ተዋብዬ ባለቤት ናት። አብርሃም አሜሪካ እህቴ ጋር ይኖራል። ትዕግስትዬ በጣም የምንወዳት እህታችን ነው ያመጣልና ኦድ ልጁ ነው። እና ሲቀጥል ደግሞ ዳኒ እያሱ እሱ እኔ ጋ ነው ያለው፣ የኔ ልጄ ነው፣ ሁለተኛ እናቱ ነኝ። የዳንዬ ልጅ ደግሞ የኢያስዬ ልጅ ይቤላ ትባላለች። ህጻን ነች፣ 3 ወሯ ነው። ባለቤቱ ኤዶም ትባላለች። እሷም በጣም ጥሩ እህት ነች እና ስለዚህ ነው እግዚአብሔር ባርኮናል። ለሁሉም ቤተሰብ ይህንን እመኛለሁ።
የባል ዘመድ ወይ
አዎ እንደዚህ ብሎ ነገር የለም። የአጎቶቼ ሚስቶች እኔ አክስቶቼ ናቸው። በጣም ነው የምወዳቸው። ሁላችንም ነው የምንወዳቸው። ይወዱናልም እንወዳቸዋለንም። ስለ ሁሉም እግዚአብሔር የተመሰገነ ይሁን። ያው ብዙ የረሳሁት ሊኖር ይችላል። ላወራው ያሰብኩት ይረዝማልም ሰዓትም ይጨርሳል። ግን ጠፋብኝም። እግዚአብሔር ያክብርልኝ። አዎ ሁላችሁንም ወዳቸዋለሁ። በቃ እግዚአብሔር ያክብርልኝ። እሺ። ቤተሰቦቼን ልጆቼን ረስቻለሁ። ባለቤቴ ማርቲን ኤንድረስ በጣም ወደዋለሁ። ጥሩ ባለቤቴ ነው። ልጆቹን ሰብስቦ ይዞ ዛሬ ሂጂ፣ ይሄ ትልቅ ነገር ነው፣ የኔ እናትና አባት የሉም ብሎ የላከኝ እሱ ነው። እሱ እናቱ በወጣትነት ነው የሞቱበት። ስለዚህ በጣም አዝናለሁ። እናቴ ብትኖር ሌላ ነበር ኑሮው ይላል። እሳቸው ስለሞቱ በጣም አዝናለሁ። አባቱም አሁን በሚያዝያ ሞተውብናል። ያው ሁሉም ስለሌሉ እንግዲህ ልጆቼ ሌያ፣ ካትሪን፣ ዳዊት፣ ቶቢያስ እወዳቸዋለሁ። በቃ በጣም ነው የማመሰግነው።
በቋንቋቸው ያሉሽ ነው።
Ja, mein lieber Martin, ich liebe dich so sehr. Du bist so der beste Mann der Welt. Ich habe dich sehr lieb. Und das ist wegen dir, weil du ein toller Mann bist, bin ich heute, befinde ich mich hier unter meiner Familie. Ich freue mich, dass ich dich habe. Ich bin sehr traurig, dass auch deine Mama nicht da ist und dein Papa Alfred und deine Mama ist auch nicht da sind. Und ich bin sehr traurig darüber. Und liebe Lea, liebe Katrin, lieber David, lieber Tobi, ich liebe euch. Ich habe euch sehr gern. Und ja, schade, dass ihr nicht dabei seid heute. Es tut mir sehr leid. Und ich danke euch, dass ihr meine Rücken freigehalten habt, dass ich heute hier sein könnte. Ich liebe euch. Ich habe euch sehr lieb. Tschüss. Danke. አመሰግናለሁ።
አንቺም በዛው እንዳትቀጥይ።
እኔ በአማርኛ ነው የምቀጥለው፣ ችግር የለም። ለዚህ ቀን ላደረሰን እግዚአብሔር በመጀመሪያ ደረጃ ክብር ምስጋና ይግባው። ይህንን ቀን ላሳየን 60 ዓመት በጣም ብዙ ነው። እናትና አባቶቻችን የብዙ ነገር ምሳሌዎቻችን ናቸው። የስራ፣ የመልካምነት፣ የደግነት በቃ ጥንካሬን ከአባታችን ከእናታችን ወስደናል። ደግነትንም ሁሉንም ነገር እና እግዚአብሔር ክብር ምስጋና ይግባው ይሄንን ቀን እንድናይ ስላደረገ ደግሞ ቀጥለው ጨምሮ ጨምሮ ሌላ እድሜ ሰጥቷቸውም እናከብራለን ብዬ ነው ተስፋ የማደርገው። ትልቋ እህታችን በመሀል ስለሌለች እህቴ ተናግረዋለች። እኔም በጣም እናዝናለን እሷ ስለጎደለችብን። ብትኖር በእኛ መሀል ያሳደገችን እናታችን ናት እሷ ጥሩ ነበር፣ ግን እግዚአብሔር የፈቀደውን አድርጓል። የለችም በመሀላችን። ልጇን ተክታልናለች፣ እግዚአብሔር ይመስገን። በተረፈ ታላላቅ እህቶቼ ለኛ ሁለተኛ ሶስተኛ እናቶቻችን ናቸው። በጣም መልካም ነገር እያደረጉ እየተረዳዳን ብዙ ነገር በቃ ኃላፊነት እየወሰዱ ከኛ በላይ ስለሆኑ እነሱ ታናናሾቻቸውም ብዙ ነገር አድርገው እዚህ ያደረሱን ያሉት ትልልቆቹ እህቶቻችን ናቸው። በጣም እናመሰግናቸዋለን። እኔን ጀርመን ሀገር የወሰደችኝ እሷ ናት። ሌሎቹን ወንድሞቿን ደግሞ ትልቋ እህታችን ወስዳለች እና እየተደጋገፍን ነው እዚህ የደረስነው። እኛም ለሚቀጥሉት ደግሞ የምንችለውን እናረጋለን፣ አርገናለን። ብቻ በመደጋገፍ በፍቅር እናትና አባቶቻችን ያሳዩንን መልካምነት ልጆቹም ተከትለን እየሄድን ነው ብዬ ነው የማስበውና ፍቅር አለኛ ቤት በጣም። ታናናሾቻችንን እንደ ታናሽ ብናዛቸው እምቢ የሚሉን ነገር ምንም የለም። ብዙ ነገር እኛ ኢትዮጵያ ውስጥ የሌለነውን ትልቁን ኃላፊነት ወስዶ እሱ ወንድማችን ብቻውን ነው እዚህ ያለው። ለሁላችንም ሁሉን ነገር ኃላፊነት ወስዶ የሚያደርግልን እሱ ነው። በቃ የሁሉ ሰው ጫና እሱ ላይ ነው ብዬ ነው የማስበው። ወንድሜን በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ከነ ባለቤቱ ከነ ናንዬ በላይነሽ እግዚአብሔር ያክብራችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን ከነ ልጆቻችሁ። በጣም ጨዋ ሰዎች፣ በጣም ትልቅ ሰዎች ናቸው ሁለቱ። እና ወንድሞቼንም እህቶቼንም ወዳለሁ። ሁሉም ቤተሰባችን ፍቅር አለው። የሌሉትም በመካከላችን ባለመገኘታቸው በጣም እናዝናለን። ምንም ግን ያለፋቸው ነገር የለም። ሁሉንም ተሳትፎ አድርገዋል ከኛ ጋራ፣ እናመሰግናቸዋለን። እናትና አባቴ በጣም ነው የምንወዳችሁ። ማይዬ የኔ መልካም የኔ ደግ ብዙ ነገር እያሳየሽን ስላሳደግሽን እናመሰግንሻለን፣ እንወድሻለን። እድሜ ከጤና ጋር ጨምሮ ይስጥሽ። አሁንም አባቴ የኔ ጠንካራ የኔ መልካም አባት ስራ ምን እንደሆነ እያሳየህን እዚህ ስላደረስከን ያንተን አርአያ ተከትለናል ብዬ አስባለሁ። በመጠኑ ምንም የማይሆን ልጅ የለም በመካከላችን። የእናንተ ጸሎት ነው። ጸሎታቸው በጣም ከባድ ነው። ሌሊት እንቅልፋቸውን በግማሽ አይተኙትም እናትና አባቴ። ማታ ላይ ምህላ አለ፣ ሌሊት ጸሎት አለ። ይሰግዳሉ፣ ይጸልያሉ። እንደዚህ እንደምታያቸው አይደሉም። እኛ የእነሱን ግማሽ አናደርግም። በጣም ጠንካራ እናትና አባት ናቸው። እግዚአብሔር አሁንም ጨምሮ ጨምሮ እድሜ ይስጥልን። በጣም እንወዳችኋለን፣ እናከብራችኋለን። እማዬ አባዬ እናመሰግናለን። መስዬ በጣም ነው የምንወድሽ፣ በጣም የምወድሽ። ፕሮግራምሽን በጣም ነው የምወደው። ፈልጌ ስላገኘሁሽ ስለተሳካልኝ በጣም ደስተኛ ነኝ። እናከብርሻለን የኔ ወርቅ።
ተዋበ ዘለቀ እባላለሁ። ከእሷ ከመስከረም ዘለቀ ቀጥሎ የወንድ የመጀመሪያ አዎ።
የወንድ መጀመሪያ ነህ። የቤት ስምህ ነው ወይስ?
አይ፣ ከላይ በጣም አራት ሴት ተወልዶ ወንድ ጠፋ ተብሎ እኔ ስለተገኘሁ ምናልባት እዛ ሊሆን ይችላል።
ቀምጠል አረጉ ታዲያ እንዴት ነው?
አዎ፣ በደንብ አዎ፣ አስቸግራቸው ነበረ፣ አስቸግራቸው ነበረ። አዎ፣ እንግዲህ ያው
ብዙ ኃላፊነት አንተ ላይ እንዳለ እየነገረችን ነበረ። እንግዲህ በተለያየ ዓለም ክፍል ነው የሚኖሩት። አንተ እዚህ ሆነህ የቤተሰቡንም ኃላፊነት የነሱንም ብዙ ብዙ ነገሮች ከባለቤት ጋር እየተወጣህ እንደሆነ ሲገልጹ ነበርና ቤተሰባዊነትን እንዴት ትገልጸዋለህ? ቤተሰብ ስንል መቼም ትልቅ መሰረት ነው። መሰረቱ ጥሩ ባይሆን ኖሮ ይሄ የሰማናቸውን ነገሮች አንሰማም ነበረ። በትክክል እየኖራችሁ ያላችሁትን ይሄ ቤተሰብ የፍቅር ቤተሰብ ነው ብላችሁ ስትገልጹ መሰረቱ ምንድን ነው ብለን ነው እኛም ልናይ የምንሞክረውና እንዴት ትገልጸዋለህ? ከዚህ ቤተሰብ ከወጣ በኋላ የራስህን ቤተሰብ የራስህን መሰረት ስትመሰርት መቼም ከነዚህ ጡብ እንዳነሳህ ገምታለሁ። እንዴት ትገልጸዋለህ?
አዎ፣ እንግዲህ የቤተሰብ ፍቅር መሰረቱ ቤተሰብሽ ነው። እናት አባት ይጀምራል። አያት፣ ቅድመ አያት፣ ከዛ ጀምሮ ወደ እናት አባት ይመጣልና ከአያታችን ጀምሮ ቅድም ሲባል እንደነበረው ከእናታችንና ከአባታችን እናት ሴቶቹ ምክር እየተቀበሉ እኛ የአባታችንን አባት አልደረስንባቸውም። እኔ ከመወለዴ አንድ አመት ቀድመው ነው ያረፉት። ግን የእናታችን እናትም በጣም መካሪ፣ በጣም ጸሎተኛ ነበሩና እንግዲህ የቤተሰብ ፍቅር ከዚህ ነው የሚጀምረው። መሰረቱ የእናት አባት ወይም የአያት ቅድመ አያት መልካምነት ያው እየተወራረሰ ይመጣል። እናም በተለይ እንግዲህ በቅርብ ያሳደጉን እናትና አባቶቻችን እንደመሆናቸው የእናትና አባቶቻችንን እርስ በርስ የሚያደርጉትን ፍቅር ለእኛ ደግሞ አድገን ትዳር ስንመሰርት ከትዳር አጋሮቻችን ጋር እንዴት በፍቅር መኖር እንደምንችል አሳይተውናል። ከዛ በተጨማሪ የነሱ የስራ ትጋት የነሱ መልካምነት፣ ደግነት፣ ጠንካራነት ደግሞ ጠንካራነትን ዛሬ ላለንበት ሁላችንም ስኬት ላይ እንድንደርስ መሰረቱ የነሱ ነው። ለምሳሌ ሁላችንም ቤተሰብ የራሱ የሆነ ሁሉም ነገር አለው እና ይሄ እሷ የመሰረት ልጅ ነች፣ ሄለን ትባላለች። ሚልኮ የመሰረት ዘለቀ ልጅ ነች። አልከኔ አይ የቤት ስም አላቸው፣ የቤት ስም አላቸውና ተምታቶኝ ነው። ስለዚህ ይሄ ያለ ምክንያት አልመጣም ለማለት ነው እና መሰረቱ እነሱ ናቸው። በዚህ አጋጣሚ እናቴንና አባቴን በጣም በጣም አመሰግናችኋለሁ፣ እወዳችኋለሁ። እንደው አንዳንድ ነገር ለማለት ያክል እንደው ከመሰረቱ ቅዳሜን ብየዋለሁ የተወሰነውን፣ አባታችን በጣም ጠንካራና የብዙ ሙያዎች ክህሎት ባለቤት ነው። ለዛም ነው እኛ ለነገሮች በጣም በፍጥነት ችግር ቢገጥመን መፍትሄዎቹን ለማግኘት እድል አግኝተናል ብዬ ገምታለሁ። ለምሳሌ አባታችን ካህን ነው፣ ይቀድሳል። ልብስ ሰፊ ነበረ። ሙሉ ሱፍ professional በሆነ ዲዛይን አድርጎ ቀዶ ልብስ ይሰፋል። ሌሊት ልብስ ሲሰፋ በኩራዝ ነው። እኛ አርሲ ክፍለ ሀገር ውስጥ፣ አሁን አርሲ ዞን ኦሮሚያ ክልል ጎሎልቻ ወረዳ ሚኔ ቱቻ የሚባል ትንሽ መንደር ውስጥ ነው የወለዱን ሁላችንንም። እና እዛ መብራት ኤሌክትሪክ የለም፣ የመኪና መንገድ የለም። በጣም remote area ነው። ግን ኑሯችን አሁን የገጠር ሰዎችን ሳይ በጣም ይገርመኛል። በጣም የተለየ ኑሮ ነበር የምንኖረው። አባታችን የዛን ጊዜ የሚያደርገው ጫማ እጅግ በጣም ዘመናዊ ነበረና ያ ምንድነው ከስራ ከጥረት የመጣ ነው። ልብስ እንግዲህ በዛን remote በሆነ area ልብስ ስፌት ተምሮ፣ ልብስ ያው እንደነገርኩሽ ቀዶ ዲዛይን አድርጎ ይሰፋ ነበር። ያ ብቻ አይደለም፣ ሌሊት ሙሉ ሲሰፋ አድሮ እኛን ጠዋት ቤተ ክርስቲያን፣ መድኃኔዓለም ቤተ ክርስቲያን ክብሩ ምስጋና ይግባው፣ ቅርብ ነበረና እዛ በእግር እንሄዳለን። ጸሎት አድርሰን ጠዋት ይነጋል። እኔ ይተኛ እንደሆን እርግጠኛ አይደለሁም። እኔ ተኝቼ ምናልባት ተኝቶ ሊሆን ይችላል። ግን ሲሰፋ ነበር የሚያድረው። ልብስ ሰፋ ያድራል። ሌሊት ተነስተን ቤተ ክርስቲያን ሄደን ከዛ ስንመለስ ቁርስ በልተን ወደ እርሻ ይወጣል። እኔ የዛን ጊዜ እንግዲህ 9 10 ዓመቴ ላይ ነው ከዛ ሀገር የለቀቅነው። ይሄንን በደንብ አስታውሳለሁ እና ጥንካሬን ታይበታለሽ። ከዛ በኋላም ደግሞ ከዛ ሀገር ደግሞ ወደ ሌላ አቦምሳ መርቲ ወረዳ መጣን። እዛ ደግሞ የእህል ነጋዴ ሆነ፣ የወፍጮ ቤቶችን አቋቋመ። እዛም ወፍጮ ሁለት ወፍጮዎች ነበሩን። እነሱን እየፈታን፣ የእኛ ወፍጮዎች አይቆሙም። ባለሙያው ሲሄድ ወይንም ታሞ ሲቀር እኛ ራሳችን፣ አባታችን technical ም ነገር ይሞክራል፣ ግን አልተማረም። He's not graduate፣ ግን ይሄን technical የሆነ ነገር ከፈተን አሳይቶን፣ ወፍጮውን ወቅረን ድንጋዩን ከዛ ገጥመን፣ የኤሌክትሪክም የናፍጣም ወፍጮ ነበረና ይህን ሁሉ ስራ ያስተማረን፣ እየሰራ እኛን ያስተማረ ሰው ነው። እንደዛ አድርገን እኔ እዛ ወፍጮ ቤት እየሰራው ዩኒቨርሲቲ እያነበብኩ high school አልፌ ነው ማን ነው ዩኒቨርሲቲ ውስጥ ለመግባት የበቃሁት። ሌሎችም ወንድሞቼ እንደዚሁ ነው። እኛ ቤት ስራ እየተሰራ ነው የሚነበበው እና ይሄ ትልቅ ትምህርት ሰጥቶናል ለእኛ። ምንድን ነው በቃ ጥንካሬ ነው። አንድ ስራ ይዘሽ ቁጭ አለማለትን አስተምሮናል። አዎ፣ የአባቴ ሙያ ይሄ ብቻ አይደለም። በህይወት ዘመኑ በጣም በርካታ የሆኑ ቤቶች ሰርቷል። ኢንጂነር ማለት ይቻላል፣ መሀንዲስ ነው። ለምሳሌ ከማስታውሰው ጀርመን ሀገር እህቶቻችን ጥሩወርቅ ዘለቀና መስከረም ጋብዘውት ይሄዳል። ሲሄድ እዛ ሀገር የአውሮፓ ቤቶች ከላይ እንትን አላቸው፣ ጣራው ላይ ቤት አለ። የኛ ሀገር ጣራው ላይ ቤት የለም። ቆርቆሮ ዝም ብሎ ኮርኒስ ይዘጋና ይሄ በጣም ጥሩ ነገር ነው ብሎ ይወስድና በ75 አካባቢ ነው አመቱ እንግዲህ እዛ የሄደው። ሲመለስ ራሱ ዲዛይን አድርጎ አዳማ ላይ ቤት አለን፣ የእነሱ ትልቅ ቤት አለና roof ኡን፣ top roof ኡን፣ ይሄ የጣራውን ቀደደው።
ዲዛይን አደረገና ልክ እንደ አውሮፓ ቤት መሆን አለበት። ስለዚህ ይሄ አላስፈላጊ የሆነ ኮርኒስ ነው ይልና ይቀደዳል። በውጭ በኩል stairs ተሰራለትና ደረጃ ተሰርቶ structural design ይሄ ክብደት እንዳይኖረው፣ በብረት ምናምን ቢሆን በጣም ክብደት ይኖረውና ቤቱ ይወድቃል። በጣውላ ተሰራ። ቤቱ ከፍ ተደርጎ እንደገና redesign ተደርጎ እርግጠኛ ነኝ ወደ 60 percent ኡን እሱ ነው የሰራው። ሌሎቹን አንዳንድ technical የሆኑ ነገሮችን WC ሽንት ቤት ተሰራለት፣ ውሃ መብራት ተገጠመለት። በጣም ሰፊ ክፍል ሆነ። ይህ መሀንዲስ ነው ማለት ነው። እና ይሄ እንግዲህ ከባድ ልምድ ነው። ሌላው ተጨማሪ ሹፌር ነው። እንደ ማንኛውም ሰው በአሁን ሰዓት ሹፌር መሆን ይችላል። Driving license የሌለው የለም። ግን ልዩ የሚያደርገው አባታችንን በ72 አመቱ ነው driving license ትምህርት ቤት ሄዶ የተግባርና የጽሁፍ እና የተግባር ልምምድ አድርጎ አልፎ driving license የመንጃ ፈቃድ የያዘው። ከዛ ላለፉት 9 8 ዓመታት አሽከርክረዋል ማለት ነው። እና still ይነዳል። እንግዲህ በ70 something አመቱ ትምህርት ቤት ገብቶ driving ላይ ልዩ የሚያደርገው ይሄ ነውና።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።